ነገር ግን እሷ እዚህ ዱንያ ላይ ስትኖር አስቸጋሪ ከሆነችና የጀነት ሰዎችን ስራ የማትሰራ ከሆነ ነገ አላህ ከሷ የተሻለ ምርጥ ምርጥ ሑረል ዒኖችን ይሰጠዋል። ለዛ ነው ከማ ሰበተ ፊ الصحيح ሶሒህ ሐዲስ ላይ እንደተረጋገጠው ሴቶቻችን ይሄን በደንብ ስሙት፣ ጀሯችሁን ኮርኮር በደንብ። ረሱል አለይሂ ሰላቱ ወሰላም ሶሒህ ሐዲስ ላይ እንደተናገሩት ምን አሉ? እዚህ ዱንያ ላይ አሉ ረሱል አለይሂ ሰላቱ ወሰላም፣ ስሙልኝማ፣ እዚህ ዱንያ ላይ አንዲት ሚስት ባሏን የምታስቸግረው ከሆነ አሉ፣ ባሏን ምን የምታደርገው ከሆነ፣ የምታስቸግረው ከሆነ፣ አዛ የምታደርገው ከሆነ አላህ ነገ ጀነት ውስጥ ለዚህ ሰው ያዘጋጀለት ሑረል ዒኖች ይናገራሉ። ምን ይላሉ? ላ ቱእዚሂ ቃተለኪላህ፣ አላህ ይጋደልሽና አላህ ይርገምሽና አንቺ ሴት ሆይ አታስቸግሪው ባላችንን ይሏታል። ፈኢነሁ ዩሽኩ አን ዩፋሪቀኪ፣ እሱ እኮ አንቺን ሊለያይሽ ጥቂት ቀናቶች ነው የቀሩት፣ ሙቶ ወደኛ ሊመጣ እኛ ዘንድ ሊመጣ ትንሽ ደቂቃ ነው የቀረው፣ ትንሽ ዓመታት ነው የቀረው። ቢያንስ እንኳን እስኪ አዛ አታድርጊው በዚህ ትንሽ ሰዓት ላይ አላህ ይጋደልሽና ይሏታል። አያረል ሚስት ባሏን በትክክል ካልያዘች ትቀማታለች፣ ሑረል ዒኗ ትሰድባታለች፣ ትረግማታለች። ሴቶች አላህን ሊፈሩ ይገባል። ለራሳቸው ነው ጥቅሙ፣ በባሎቻቸው ላይ አላህን ስለፈሩ። ብልጥ ሴት ብሎ ማለት እኔ እንዴት ሁሌ ከሱ ስር ሁኜ እንዴት ሁሌ እሱን ታዝዤ የምትል ሳትሆን ለአላህ ብላ ነገም ጀነት ባሏ እንዲሆን እሷም ከሑረል ዒኖች በላይ እንድትሆን ሁሌም ባሏን ታዛ ከባሏ ስር ሆና የምትኖር ሴት ነች ብልጥ ብሎ ማለት እንጂ ባሏን የምትገላምጥ አንተ ማነህ የምትል ሴት ይሄው ስሙ ሴቶች ስሙ ስሙ፣ እኔ የለሁበትም። በኋላ በኋላ ባሌን ተነጠቅኩኝ ብትሉ እኔ የለሁበትም። ነገ ጀነት። እውነቴን ነው የምላችሁ እህቶቻችን፣ እኛ ወንዶች ጉድለት እንዳለብን ሁሉ እህቶቻችን ጉድለት አለባቸው። ትዳር ላይ ልንጠነቀቅ ይገባል። ባልን ማስደሰት ለሱ ስትይ አይደለም ለአላህ ስትይ ነው። ባይሆን አንተም ሚስትህን ማስደሰት አለብህ። ሞቅ ሞቅ አይበል ብዙ፣ አንተም ሐቅ አለብህ። ረሱል አለይሂ ሰላቱ ወሰላም በሐዲሳቸው ያሉት ምርጥ ወንድ ብሎ ማለት ከወንዶች ሁሉ ኸይር በላጭ ብሎ ማለት ለሚስቱ መልካም የሆነ ነው አሉ። ለሚስቱ መልካም ያልሆነ ሰው ፍጹም ሰው ሁሉ የዓለም ሕዝብ መልካም ነው ብሎ የሚመሰክርለት ምስክርነታቸው ተቀባይነት ጋር አይውልም ነገ የውመል ቂያማ። ገባህ? የዓለም ሰው ላንተ መልካም ሰው ነው ብሎ ቢመሰክር ሚስትህ እስካልመሰከረች ድረስ ለሚስትህ ጥሩ እስካልሆንክ ድረስ ነገ የውመል ቂያማ የነሱ ምስክርነት ባዶ ነው። ሚስት ስትመሰክር ነው እውነት አንተ ደግነት የሚገለጸው። ገባህ አይደል? ስለዚህ ማስተዋል ያስፈልጋል። ለራሳችን ስንል ነው። ብዙ ጊዜ ባልና ሚስት ላይ ትንሽ መፎካከር ነገር ስላለ ነው ይሄን ልል ያስቻለኝ። አላ ኩል ሐል መልካምን ሴት ቀይርለት ብለን ዱዓ እናደርጋለን ነው። ሴት ከሆነ
ዱዓን ማብዛት አለበት። ለዚህ ነው እኮ ረሱል ዓለይሂ ሰላቱ ወሰላም ሁሌ ጠዋት ሲያነጉ ወከዛሊከ ማታ ላይም ዱዓ ያደርጉ ነበር፣ አዝካሩ ሰባ ወልመሳ። ከዛ ውስጥ الحديث الذي أخرجه أبو داود في سننه والنسائي في سنن ابن ماجه وأحمد والحاكم وصححه شيخ الألباني في تحقيق الكلم الطيب من حديث عبد الله بن عمر رضي الله تعالى عنهما أنه قال: لم يكن رسول الله صلى الله عليه وسلم يدع هؤلاء الدعوات حين يمسي وحين يصبح. عبد الله بن عمر رضي الله تعالى እንደዚህ ይላል፣ ረሱል ዓለይሂ ሰላቱ ወሰላም አይተውም ነበራል። ጠዋት ሲያነጉና ማታ ደግሞ ሲያመሹ እነዚህ ዱዓዎች ምን ነበር የሚሉት? اللهم إني أسألك العافية في الدنيا والآخرة، اللهم إني أسألك العفو والعافية في ديني ودنياي وأهلي ومالي، اللهم استر عوراتي وآمن روعاتي، اللهم احفظني من بين يدي ومن خلفي وعن يميني وعن شمالي ومن فوقي، وأعوذ بعظمتك أن أغتال من تحتي። ይህ ሐዲስ ትልቅ ሐዲስ ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ዱዓ እያደረጉት የነበረው ጠዋት ሲያነጉም ማታ ሲያመሹ። ይሄ ዱዓ ምንድን ነው? የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይለምኑት የነበረው እንደዚህ ነበረ። አላሁመ ጌታዬ ወይ ኢኒ አስአሉከ እኔ እለምንሃለሁ አልዓፊያ ሰላምን ፊ ዱንያ ወልአኺራ ጤንነትን እለምንሃለሁ በአዱኛም በአኺራ። አላሁመ ጌታዬ ወይ ኢኒ አስአሉከ እኔ እለምንሃለሁ አልዓፍወ ይቅርን ይቅርታን ወልዓፊያ ጤንነትን ፊ ዲኒ በዲኔ ላይም ወዱንያየ በአዱኛ ህይወቴም ላይም ወአህሊ በቤተሰቦቼ ወማሊ በሀብቴ ላይም። አላሁመ ጌታዬ ወይ ኡስቱር ዐውራቲ ነውሬንም ደግሞ ሸፍንልኝ ጌታዬ ወይ ወአሚን ረውዓቲ ዋሬም ደግሞ ሰላም አድርግልኝ። አላሁመ ጌታዬ ወይ احفظني ጠብቀኝ من بين يدي ከፊት ለፊቴ ጠብቀኝ ومن خلفي ከጀርባዬም ጠብቀኝ وعن يميني በቀኝም ጠብቀኝ وعن شمالي በግራዬም ጠብቀኝ ومن فوقي ከላይም ጠብቀኝ وأعوذ በአንተ እጠበቃለሁ بعظمتك በአንተ ኃይል أن أغتال من تحتي ከታች ደግሞ እንዳልዋረድ። ከዚያ አኳያ ዱዓ ማብዛት አለብን። ከዛ ዱዓ ደግሞ ይሄ ዱዓ ማብዛት አለብን ያ ጀማዓት አልኸይር። ለዚህ ረሱል ሰለላሁ ዐለይሂ ወሰለም እነዚህ ዱዓዎችን ሁሉ ጠዋት ሲያነጉ ሲያመሹም ይሄ ዱዓ ያደርጉ ነበረ ማለት ሰላምን ጌታን አላህ ይለምኑ ነበረ አላህ ተዓላ እንዲጠብቃቸው ማለት ነው። ሌላ ሐዲስ ደግሞ الحديث الذي أخرجه أحمد في مسنده وكذلك البزار وصححه الألباني في الصحيحة من حديث أبي سعيد الخدري رضي الله تعالى عنه أنه قال قال رسول الله صلى الله عليه وسلم أنه قال اللهم استر عوراتي وآمن روعاتي። اللهم ጌታ استر عوراتي የኔን ነውርን ደብቅልኝ ሰትረኝ፣ وآمن روعاتي እኔን ደግሞ ሰላም አድርገኝ ብሎ ዱዓ አድርጉ ነበር። በዚህ ብዙ ዱዓ ነው የመጣው። وكذلك የሌላኛው ሐዲስ الحديث الذي أخرجه الطبراني في المعجم الكبير وحسنه الألباني في الصحيحة من حديث أنس بن مالك رضي الله تعالى عنه أنه قال قال رسول الله صلى الله عليه وسلم واسألوا الله أن يستر عوراتكم وأن يؤمن روعاتكم። ጌታን አላህ ተዓላ ለምኑ አላህ የእናንተን አፍረተ ገላ እንዲሸፍንላችሁ ነውራችሁ እንዲሸፍንላችሁ ሰላምን መረጋጋትን ደግሞ እንዲሰጣችሁ ከእናንተ ከፍራቻ ከምትፈሩት ነገር ሁሉ አላህ ሰላም እንዲሰጣችሁ አላህ ለምኑ ይላል።